በሰፈሩ ሁሉ መጠቋቆም ያደረግሽን። እሺ አሁንስ ደስ አለሽ? ንገሪኝ፣ ተደሰትሽ?
ራሴን ላጥፋ።
ይሻልሻል። ኖርሽ ሞትሽ።
እንዳለ ከነ ዋሲሁን እንዳላስተረፍከውና በከባዱ እንደቀጠቀጥከው እየተወራ ነው። አንዳንዶቹ ግን
አንዳንዶቹ ምን?
ዋሲሁን ሲያገግም እንደማይፋታ ሲያወሩ ሰምቻቸዋለሁ።
ሄድበት አጥቼ ነው እንጂ ይህን ቤት ለቅቄው ብሄድ ደስ ይለኛል።
ራሷ ለምን ጥርግ አትልም?
እውነትሽን ነው። እንደውም ይህን ቤት ለቃ መውጣት አለባት።
ትንሽ ጊዜ ታገሱኝ። እግሬ ወደ መራኝ መንገድ እሄዳለሁ። ልጆቼ አንዴ ምን የነካው እንጨት አድርጋችሁኛል። ከዚህ በኋላ ለሆዴ ብለፋ ጥፍር እንጂ ሰውነት አይሆነኝ።
ሁለት ሰላምታ አንዱ ለነገር ነው አሉ። ምን ነው አጥብቀሽ ጠየቅሽኝ?
አይ እንደው ያ በነገር ቅጥል አድርገሽ ከሰፈሩ ከሀገሩ ያባረርሽው ሰውዬ ቤት አግኝቼው እኮ ግርም ነው ያለኝ። እኔ የምልሽ ከአንቺ በጣም ወጣት ነው እ? እያስፈራራኸኝ ባልሆነ።
እናንተ ናችሁ እንዴ የነገራችሁት?
ኧረ እኛ አልተናገርንም።
ኧረ እኛ አልተናገርንም።
አቤል አንተን እንዴት ተናገርከው?
ማኔ
ምን አይን አይኔን ታዩኛላችሁ?
ጥሩ ፊልሞች።
ማዘር መታወት።
ኧረ ደህና ነኝ የኔ ልጅ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ። ኦሆ ወይ ጉድ!
Walk ማድረግ እፈልጋለሁ።
እሺ።
ምን ነው የኔ ልጅ ስራ የለም እንዴ?
አይ ዛሬ ስራ አስጠልቶኛል፣ ትንሽ ልረፍ ብዬ ነው።
ነው ጥሩ። ምንድን ነው እያስጨነቀ ያለው?
አባት ተብዬ ነዋ ድንገት መጥቶ።
ቶ ጉዳይ አትበለው ልጄ፣ ዝም ብለህ ስራህን ስራ። ከዚህ በኋላ ቢመጣ እኔ እናንተ የማደርገውን አሳይሃለሁ።
ምን ታደርጊያለሽማ?
አይ ልጄ ይምጣት ይሞክራታ። በፖሊስ ነው የማስቀፈድደው። ይሄ ወሮ በላ የትም ሲዞር ከርሞ ከ22 ዓመት በኋላ ልጅ አለኝ ብሎ ሲመጣ አያፍርም? እንደው የላዩ ፍርድ ባይሰጥ እኔ በምድሩ ፍርድ አሰጠዋለሁ።
እኔ የምልሽማ ውስጤ አንድ ጥያቄ ዓመታት በኋላ ልጅ ብሎ ሊመጣ ቻለ።
ምን አባቱ አቀለታለሁ ደግሞ ጉዳዬ ነው ብዬ ለስለሱ ላስብ።
ከሰውየው ጀርባማ የሆነ ሚስጥር ይኖራል።
አይ እንግዲህ ነገር ያትበል፣ ነገር አትጎንጉንብኝ። ዝም ብለህ ስራህን ስራ አንተ።
ተይው በቃ መጣሁ።
ምን ነው ልጄ እህል አፍ አታረግ?
አያራበኝም፣ መጣሁ።
በል እንግዲህ በጊዜ ተመለስ እንዳትቆይ።
ዋሴ ረጅም መንገድ መጣን እኮ አንመለስም?
ትንሽ እንሂድና እንቆማለን። ምን ነው የምትሄድበት ቦታ አለ እንዴ?
አረ የለም፣ ግን አየሩ ሲቀያየር እንዳያም ብዬ ደግሞ የፈራረሰ ቦታ ሰው የሌለበት አካባቢ ምን እንሰራለን ብዬ እኮ ነው።
እግረ መንገዴን ያንን ሰይጣን ካገኘሁት ብዬ ነው።
አረ ዋሴ እየተጠባበቁ መበቃቀሉ እኮ አላስፈላጊ ነው እንዴ። ቆይ ነገሩን ብታበርድ አይሻልም?
ምን እያልከኝ ነው? ተደብቆ እኮ ሊገለኝ ነበረ። እኔ ዋሲሁን ጠላቴን መበቀል የሚያቅተኝ ይመስልሃል?
እና ዳዊት እዚህ የፈራረሰ ቦታ ምን ይሰራል?
ይኸውልህ ትሰማኛለህ? ሰዎችን ልኬ እየተከታተሉት ስለነበረ እዚህ መጥቶ ተደብቆ ነው የሚያመልጠኝ ይመስሎታል። ይኸውልህ ናቲ ትሰማኛለህ? ያንተን እርዳታ አልፈልግም። እኔ ዋሲሁን በቂ ነኝ።
ዋሴ እንዴ እኔ አንተ እየተጣላ እኔ ዝም ብዬ የማይመስልሃል እንዴ? እንዴ?
ምን ነው እማማ ዝኑ ደህና አይደሉም እንዴ? ልጆቹ ተናገሩ?
አይ ኧረ በፍጹም አስትዬ፣ በፍጹም። እንደው የኔው ጠማማ እድሌ ጨለማው እድሌ ነው እያሳሰበኝ ያለው።
አይዞት እማማ ዝኑ አይዘኑ። መቼስ የዚህ ምድር ኑሮ መች ተሳክቶለት ያውቃል? መች ሞልቶልን ያውቃል? አይዘኑ።
ደግሞ ልጆቼን እንደዛ የምትቆጫቸው እንደዛ የምትናገሪያቸው እኮ ጠልተሻቸው አይደለም እናቴ፣ ስለምትወጃቸው ጥሩ ልጆች እንዲሆኑልኝ ብለሽ ነው።
ወይ እማማ ዝኑ በደረቁ ያስኮት እኮ እህልማ ፎቶ ያርጉ እንግባ።
ኧረ በጭራሽ በልቼ ነው የወጣሁት፣ አራበኝ። ልጄም ቡና አፍልታልኝ ጠጥቻለሁ።
ነው ባይሆን እየተደረደሩ እንዳይሆን።
ኧረ በፍጹም አስቱ ሙች ስልሽ አይ አስቱዬ፣ መቼም እኮ አንቺ ባዳ አይደለሽ እህቴ ነሽ። በገዛ እህቴ ቤት ርቦኛል ብዬ ገብቼ ብበላስ ማን ነው የሚከለክለኝ? እልቅ አሁን የመጣሁት ሽምግልና ነው።
ማ እኔ ጋ?
አንቺው ጋ ነው አስቱ። ያው ምን ነው ለሽምግልና አትበቃም ብለሽ ነው?
ኧረ እኔ አልወጣኝም እማማ ዝኑ።
ይድነቃቸው መጥቶ ነበር። እግሬ ላይ ወድቆ አሸማጊኝ አስታርቂኝ አለኝ። ይኸው በአቤል እድሜ መሆኑ ነው። ከስንት ጊዜ በኋላ ሳየው እኔ ራሴ እንዴት እንደደነገጥኩ አትጠይቂ።
ምን ሲል ደግሞ እርሶ ጋር መጣ ያሉ ባልተኛ ምን ቀረኝ ብሎ?
ተይ እንጂ አስቱዬ፣ መቼም ለሽምግልና አትበቂም እያልሽኝ ነው። እንደዛ ካላልሽኝ እኔ እህትሽ ነኝ አይደለም? እምነግርሽን ስሚ። ያው ካልናቅሽኝ ማለት ነው።
እኔ አልወጣኝም። ደግሞ ችግሩን ያውቁት አይደል እንዴ? አቤልም በወለድኩ በሁለተኛው ቀን አይደል ተነስቶ ይሄ ወጣው? እንዴት ይረሳዎታል? እንዴት?
አውቃለሁ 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 አስቱዬ፣ ለቀባሪው አረዱት እኮ ነው የሚባለው። እማላውቀው ነገር አለ እንዴ? አውቃለሁ። ግን ለአቤል ሲባል ልጄም ብሎ ስለመጣ እንደው ተጸጽቶ ይቅርታ ከጠየቀ ይቅር በይው።
እኔ ላይ እየፈረዱብኝ እንዳይሆን እማማ ዝኑ።
ብቻ አይደለም ስህተቱ ሁለታችሁም ላይ ነው። ግን ደግሞ አንቺም ታበዣዋለሽ አስቱዬ።
ምን አሉ እማማ ዝኑ? ለትዳራችን መፍረስ እኔ ተጠያቂ እያደረጉኝ ነው? ሊመሰክሩብኝ ነው እማማ ዝኑ?
ይኸውልሽ እሰው ፊት ታዋርጂው ነበር። እሰው ፊት ቁም ስቅሉን ታሳየው ነበር። በወጣ በገባ ቁጥር ትጨቀጭቂዋለሽ፣ አታከብሪው። በሰፈሩ ሴቶች ሁሉ ትጠረጥሪው ነበር። ታዲያ ምን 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 ይላል ይሄ ሰውዬ ሰው ፊት እንዲህ ስታሸማቅቂው?
ምን እማማ ዝኑ፣ አደራዎትን ወዳጅነታችን ይበልጣል። እኔ ነግሬዎታለሁ። በዚህ ሰውዬ ምክንያት ከዛሬ ጀምሮ ሽምግልና እንዳይመጡ እንዳንቀያይ። እማማ ዝኑ እንደው አደራዎት ወዳጅነታችን ይሻላል። እንዳይመጡብኝ በዚህ ሰውዬ ምክንያት።
ለሽምግልና አትበቂም ብለሽ ካልናቅሽኝ በስተቀር የምልሽን ስሚ። እኔ እህትሽ ነኝ። እንደው እንደ ታላቅ አክብሪኝና ይቅር ተባባሉ። መቼም ያደረገውን ባውቅም ብረዳም ጎሽ ለልጇ ስትል ተወጋች አይደለም ይባላል።
ሆሆ ጉድ ሳይሰማ አሉ እማማ ዝኑ። እሱ የበደለኝ በደል እንዴት ይረሳል? ሳስበው ያመኛል።
ግን ደግሞ ይቅር ለእግዚአብሔር መባባል ጥሩ ነገር ነው። አስቢበት አስቱዬ፣ አስቢበት፣ ግድ የለሽም።
እማማ ዝኑ እህል በልተው ይሄዱ እንጂ።
ኧረ በቃኝ በልቻለሁ። ግድ የለሽም እናቴ፣ ደህና ዋይ። በይ ደህና ዋይ።
ይሄዱ፣ ደህና ይዋሉ። ወይ ጉድ!
ኧረ ዋሴ እንዳትሳሳት።
ዝም በል አንተ ከሃዲ
ምን እያደረክ ነው?
መሰል፣ ዝም በል አንተ አስመሳይ፣ ዝም በል፣ ዝም በል፣ ዝም በል። ስማ፣ የሰራኸው ወንጀል እንዳይጋለጥብህ በመጠጥ አስክረህና አደንዝዘኝ በንዴት እናቴን የሆነ ነገር እንዳደርጋት ስንት ጊዜ የደበከኝን ሚስጥር ነገርከኝ። ለማይናት አልከኝ። ያም እንዳልተሳካልህ እርግጠኛ ስትሆን በር ላይ ጠብቀህ ልትገለኝ ሞከርክ፣ ግን አልሞትኩም። ናቲ፣ እኔ በቀላሉ መሞት ሰው አይደለሁም። ትሰማኛለህ? እኔ በቀላሉ አልሞትም።
ኧረ ዋሴ ተው አትሳሳት። እኔ እንደሱ አላደርግም።
ዝም በል። አይነ ውሃ ውስጥ ምን እንደሚታየኝ ታውቃለህ? ውሸትህና ቅጥፈት። አሁን ይሄንን ለምን እንዳደረግ አንድ በአንድ ትነግረኛለህ። ትሰማኛለህ? በዋሸኝ ቁጥር ወደ ሞት እንደምትሄድ እምልልሃለሁ።
ኧረ ዋሴ አትሳሳት፣ አትሳሳት።
ተናገር።
ፍጹም እኔ አንተ እንዳልኩ ማስብ ሰው አይደለሁም። እኔ በፍጹም እንደሱ አላደረግኩም። እኔ ከልጅነት ጓደኝነት ያለፈ እኮ እንደ ወንድሜ ነው ማየህ። እኔ እናቴን ቀን ይስጠኝ። እኔ እንደሱ አላደረግኩም። ምን ሊጠቅም?
ዝም በል፣ ዝም በል። እንደዛማ ብዬ ትሸወድሽ።
ኧረ ዋሴ ተው አትሳሳት። እኔ እንደሱ አላደርግም። እውነቴን ነው የምልህ። ይኸውልህ ወንጀሉንም ከሰራን በኋላ አንተ ለእኔ ብለህ ስትታሰር የሰረኩትን ዕቃ መልሻለሁ። ለዛ ነው አንተ ቶሎ የተፈታኸው። እውነቱን አጣራና የፈለግከውን ነገር አድርገኝ ከፈለግ። ደግሞ ነገ የሚጸጽትህን ነገር እንዳታደርግ። እኔም እውነቱን ማወቅ እፈልጋለሁ። በኋላ ግን ይኸውልህ ይቅርታ ብትጠይቀኝ እንዲሁ በቀላሉ አላደርግልህም።
አሁን እውነቱን እስካረጋግጥ ድረስ የትም አትሄድም። ና ተከተለኝ።
ተንበርከክ፣ ተንበርከክ።
ዋስ እንዳትሳት፣ እኔ የለሁበትም። የማይሆን ነገር እንዳታደርግ። ዳዊት ነው ማታ ጠብቆ በር ላይ መጣ። ዳዊት ነው አብረን እንሂድ ብሎኝ ነበር። እኔ አልተከተልኩትም። ብቻውን መጥቶ የመጣ። ዋስ እንዳትሳት፣ የማይሆን ነገር እንዳታደርግ ዋስ። አልሄድም ብዬ ነው የቀረሁት። ማታ እሱ ነው የመጣ። እኔ የለሁበትም። እንዳትሳሳት፣ እንዳትሳሳት።
የት ነው ያለው?
ይኸው ቤት ነው የሚሆነው። እና ያው አንተ እንደምትፈልገው ስለሚያውቅ የተለያየ ቦታ ነው የሚሆነው። አንድ ቦታ አይቀመጥም።
እሺ ዝም በለው። ትሰማኛለህ?
እሺ አምልጥም።
የትም አያመልጠኝም። የገባበት ገብተህ ያለበትን ቦታ አጣርተህ ትደውልልኛለህ።
ደውላለሁ፣ ደውላለሁ። እሺ አልነግረውም፣ አልነግረውም።
እኔ እናንተ እንደተገናኘን ዝም በል።
ይኸው እሺ፣
አንተን እንዳየሁና እንዳገኘሁ ከነገርከው ነገር ከተበላሸ አልፋታም።
አልነግረውም።
ቀጥለው ቀጥል።
እሺ ቆንጆቹ እንዴት ናችሁ? መጻኤ ተስፋችሁን ሳስበው እኔ ለእናንተ ልቤ በደስታ ሀሴት ትመታለች። ዛሬ እኮ የድህነት አረንቋ ውስጥ ዝፍቅ ብላችሁ የምትቀቡት ሎሽን እንኳን አጣችሁ። ቫዝሊን ነው ቀባ ቀባ ምናምን ብላችሁ የምትወጡት። ልንካካድ እንዳይሆን መቼም እኮ እኔም እኮ ሴት ነኝ። ግድ የለም እኔ የምሰጣችሁን ስራ በአግባቡ ከሰራችሁ፣ የምነግራችሁን ነገር በትክክል ከተገበራችሁት ድህነትን ለአንዴና ለመጨረሻ ጊዜ ቻው። ጫማ አይደለም የምትገዙት፣ መኪና። ተስማምታችኋል ነው ጥያቄ።
እኔ ወስኛለሁ።
እንግዲህ ይሄ ስራ ማለት ነው አንሶላ ከመጋፈፍ ከፍ ያለ ነው። እዚህ ስራ ውስጥ ዲያስፖራዎች፣ ባለሀብቶች፣ ባለስልጣኖች ሁሉም እንደየድርሻቸው አሉበት። ይሄ ስራው ከተጀመረ በኋላ ላቋርጥ እፈልጋለሁ፣ የእናቴ ቀሚስ አደናቀፈኝ ምናምን የሚባል ነገር አይሰራም። ተስማምተናል አይደል? ስለዚህ ይሄ አሁን እዚህ ውስጥ ያስገባችሁ ጉዳይ ቋሚ ነው ወይንስ ይሄ ጊዜያዊ ችግር ነው ምናምን የሚለውንም ነገር ለማወቅ ታሪካችሁን መስማት እፈልጋለሁ። ከማን ልጀምር? ከአንቺ ልጀምር።
እኔ እንኳን ጓደኞቼ እንደሚያውቁት በልጅነቴ በወጉ እንኳን ትምህርቴን ሳልማር የአረብ ሀገር በረሃ እድሜን በልቶታል። ቤተሰቦቼና ራሴን ከድህነት ለማውጣት ከዚህ የተሻለ እድል የለኝም። ተመልሼ እንደገና አረብ ሀገር ሄጄ የአረብ ገረድ ከመሆን ገላዬን ከመሸጥ የተሻለ ነገር ካለ የሚመጣውን ሁሉ ተቀብዬ ከችግር ራሴ ለአንዴና ለመጨረሻ ጊዜ አውጥቼ የተሻለ ህይወት እንዲኖረኝ እፈልጋለሁ።
ትክክል፣ ጥሩ ውሳኔ ነው። እሺ አንቺስ?
እኔ እንኳን የቤተሰብ ችግር ምናምን የለብኝም።
ታዲያ ማለት ቤተሰብሽ ችግር ከሌለበት ምንድን ነው አንቺን እዚህ ውስጥ እንድትገቢ ያደረገሽ?
Boyfriend ነበረኝ እና ከገዛ ጓደኛዬ ጋር ሲባልጉ እጅ ከፍንጅ ነው ያስኳቸው። ከእሱ ጋር ያሳለፍኩት ጊዜ እንዴት እንደሚቆጨኝ። ምን አለ የጓደኞቼን ምክር ብሰማ ኖሮ እህኔ የት በደረስኩ ነበር። እኔ ፍቅር ፍቅር እያልኩኝ ጎረምሳ ስከተል ጓደኞቼ ግን ከ sugar daddy አንስቶ የሚቀራቸው ነገር አልነበረም። በጣም ነበር ተፍ ተፍ የሚሉት። ከራሳቸውም አልፈው የቤተሰቦቻቸውን life ነው የቀየሩት። እሱ ብቻ አይግረምሽ። ከዛ መሀልም ዲያስፖራ አግብተው ወደ ውጭ ሀገር ሄደው እየኖሩ ያሉም አሉ። አስቢው፣ እኔ ስንከራፈፍ ማለት ነው። በዚያውም ልክ ደግሞ ያልተሳካላቸውም አሉ። ያ መሳይ መልክና ቁንጅናቸው እርግፍ ብሎ ምን እንደሚመስሉ ግማሾቹ። እኔ ፍቅር ፍቅር እያልኩኝ ጎረምሳ ስከተል ጓደኞቼ ግን ከ sugar daddy አንስቶ የሚቀራቸው ነገር አልነበረም። በጣም ነበር ተፍ ተፍ የሚሉት። ከራሳቸውም አልፈው የቤተሰቦቻቸውን life ነው የቀየሩት። ዲያስፖራ አግብተው ውጭ ሀገር ሄደው የሚኖሩም አሉ። አስቢው፣ እኔ ስንከራፈፍ ማለት ነው። በዚያውም ልክ ደግሞ ያልተሳካላቸውም አሉ። ጥንቃቄ በጎደለው መልኩ ወጥተው ለተለያዩ በሽታዎች የተጋለጡም አሉ። ያ መሳይ መልክና ውበታቸው እርግፍ ብሎ የአእምሮ በሽተኛ የሆኑም እራሱ አሉ።
በጣም ያሳዝናል። ቆይ ግን ታዲያ አንቺ ይህን ስራ ለመስራት ለምን ፈለግሽ?
ትሞኝ ሴት እኮ ነን። ነገ የተሻለ ቀን ይመጣል እያልን እናርጣለን፣
ምን እናርጣለን ደግሞ ምን ማለት ነው?
እናረጃለን ማለት ነው። እንደ ሀገራችን ሴት አርቲስቶች እድሜ ስንት ነው ሲባል 23 እያልን አንገግም።
እሱም አንደኛው ምክንያት ነው። ምንም ጥቅም ለሌለው ኪሱ ላይ 5 ሳንቲም እንኳን ለሌለው ወንድ ፍቅሬ ፍቅረኛዬ በሚል ተልካሻ ምክንያት በነፃ ከመስጠት ወደ ቢዝነስ ቀይሮ ሀብታም መሆኑ አይሻልም?
በነፃ ከምንሰጥ አላለች።
እና እያንዳንድሽ በነፃ ሰተሽ ሰተሽ።
Okay፣ በነፃ ከመስጠት መቼም ይሻላል። እሺ አንቺስ?
አይ እኔ እንኳን ከእነሱ የተለየ ታሪክ የለኝም። ግን ደግሞ የወንድሜና የእናቴን ህይወት የምቀይርበት ጊዜ አሁን ነው። የሚከፈለውን ሁሉ መስዋዕትነት ከፍዬ የእናቴንም የወንድሜንም ህይወት መለወጥ መቻል አለብኝ። በቃ ቆርጬ ተነስቻለሁ።
ድንቅ የሆነ ታሪክ ነው የነገራችሁ። ስራውን ሁላችሁም ለመጀመር ዝግጁ ናችሁ። ሰሞኑን ትጀምሩታላችሁ። ሜላት እንደነገረቻችሁ ሰዎቹ የሚመጡት ከውጭ ነው፣ ዲያስፖራዎች ናቸው። በተረፈ ደግሞ ይሄ ለጸጉር መሰሪያችሁ፣ ለልብሳችሁ ምናምን ምናምን ለሜካፓችሁ የሚሆን ገንዘብ አካውንታችሁን text ታደርጉልኛላችሁ፣ አስገባላችኋለሁ።
Sister እንዴት ነው የሄድሽበት ነገር ተሳካ እንዴ?
ያው አዝማሚያው እንደዛ ነገር ነው።
አብሽር ይሳካል።
እና ምን እንጠብቃለን?
ምኑን?
እንንገራታ በዚህ 3 ቀን ውስጥ ቤቱን ለቃ እንድትወጣ።
እሺ እንዳልሽ።
ይኸውልህ ጠንከር፣ ደፈር፣ ጨከን በል እሺ። ደግሞ ሀሳብ እንዳትቀይር። ይኸውልሽ ይሰማሻል?
ይሰማኛል።
እኔና ወንድሜ አውርተን ወስነናል አይደል እንዴ?
አዎ ወስነናል። እኔና እህቴ ተመካክረን ከአንቺ ጋር ያለንን የእናትና የልጅ ግንኙነት እንዲቋረጥ ፈልገናል።
ኧረ ጉዴ ፈላ! ኧረ ወይኔ ልታስወጡኝ፣ እኔን ከቤቴ ልታስወጡኝ ማለት ነው። እናንተ እኔን ልታስወጡ
የእኛን ክብርና ሞገስ የትም እየለመንሽ አዋርደሽዋል። ስለዚህ በዚህ 3 ቀን ውስጥ ቤቱን ለቀሽ እንድትወጪ እሺ?
ጥርሴስ ልማዱ ነው። አይኔን አታስቂ አለ ሰውየው። እና ልታስወጡኝ ማለት ነው። ጥሩ ቀልድ ጀምራችኋል።
እኔን ከቤቴ ልታስወጡኝ?
አዎ ቤቱን ለቀሽ ትወጫለሽ።
ዋ እኔ መንግስት ከሰጠኝ ቤቴ ልታባረሩኝ? አየ ነገር መገጣጠም ይገርማል እኮ። ይኸውላችሁ ትሰሙኛላችሁ፣ ጉዳዩን ለፖሊስ አመልክቼ ነገሩ በህግ ተይዟል። እነ እትዬ አስቴር ሁሉ ያውቁታል፣ አሳውቂያለሁ።
ምንድን ነው የምትቀባጥሪው?
ስማ አንተ፣ ከአሁን በኋላ ስነ ስርዓት ይኖር። ስነ ስርዓትን ያዝ።
ስነ ስርዓት ያዝ።
ዝም በይ አንቺ። አዎ አንቺም ብትሆኝ ዝም በይ፣ ስርዓትሽን ያዥ። ከዛሬዋ ሰዓት ጀምሮ እዚህ ቤት ውስጥ እስካላችሁበት ደቂቃ ድረስ ማንም አፉን ከፍቶ እንዲናገረኝ አይደለም ቀና ብላችሁ እንድታዩኝ አልፈልግም። ሰማኛላችሁ? ሰሙኛላችሁ? እኔ እንደወጣ 3 ቀን ነው የሰጣችሁኝ። እኔ ግን ከዚች ምሽት በኋላ እንዳያችሁ አልፈልግም። ከነገ ጀምሮ ውልቅ ትላላችሁ ከቤቴ።
እኛን ልታባሪን? እኛን ለምን ወለድሽን?
ምንድን ነው የምታወሪው? እውነቷን ነው። ማኑ ለጂን አለሽ? ማን የመከረሽ? ቆይ ማን ነው አይዞሽ ያለሽ?
ራሴን በራሴ መክሬ ነው። ለምን ወለድሽን ላላችሁኝ ነገር ደግሞ እዚህ እስክትደርሱ ድረስ ተንከባክቤያችኋለሁ፣ አሳድጌ አስተማርኩ። አሁን 18 ዓመት ሞልቷችኋል። ከአሁን በኋላ የእኔ ኃላፊነት አይደላችሁ። የእናንተን ከርስ ለመሙላት ከላይ ታች ባዝኛለሁ። አሁን ግን በቃ አልችልም። ምን ነው በልጅ ቆዳ የተቀበረ አለ እንዴ? አለ? ከዚህ በኋላ ራሳችሁን ቻሉ። እኔ ቀሪ እድሜን ፏ ዝንጥ ብዬ መኖር ነው የምፈልገው። ለእናንተ የምሰጣችሁ እችን ሌሊት ብቻ ነው። ወፍ ሳይንጫጫ አይኔ ቢያያችሁ ውርድ ከራሴ የሚዳኝ ይዳኘናል። በዚህ ምሽት አሁን የሰው ልጅ ውሻ አይደለም ውጣ የሚባለው። እንደናንተ ስራ ቢሆን ግን በዚህ በውድቅት ሌሊት ነበር የማባረራችሁ። ተናግሬያለሁ፣ ጨርሻለሁ።
ሴትዮዋ ግን ደህና ናት? ምንድን ነው የምታወራው? ገብቶሻል? ገብቶሻል ወይ? የምሯ ነው? ግን ሴትዮዋ ደህና ነች? ደህና ነች ወይ? ወፍ ሳይንጫጫ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እስካሁን ባቀረብነው ትዕይንታችን ትምህርታዊ ነገሮችን እንዳያችሁበት አንጠራጠርም። ይህንንም በ comment ኣችሁ አረጋግጠናል። ወደፊት ለምንሰራው ድጋፍና ጉልበት እንዲሆነን ጥሩ ፊልሞችን subscribe አድርጉ።
አንተ ራስህ የማታውቀው ንጹህና ስስ ማንነትህን ነበር ያፈቀርኩት።
እኔን ክስ?
አሁን ግን ሲገባኝ ልብ ውስጥ አስር ያሳደግከው አውሬ አለ። እሺ
ዋሲሁን እኮ ነው በጥፊ መታሽ።